እናንተ እነዚህ አብርሽና ሩታ የሚባሉ ማለት ነው የእውነት ተጣሉ ማለት ነው ወይስ ውሸት ነው? እኔ ምንም ሊገባኝ አልችልም። የጀማ ምንድን ነው እንደዚህ ነገሩ እንዴ? አስረዱኝ። እኛንም እኮ እነዚህ ሰዎች እኮ ኃጢአት ውስጥ እያስገቡን ነው። ወይ ድራማ እየሰሩ ከሆነ አዎ ድራማ ነው ይብሉን እና በቃ ድራማ ነው ብለን እኛም ጸጥ እንበል። በዛም ስንሄድ ስድብ፣ በዛም ስንሄድ ስድብ፣ በዛም ስንሄድ እኔ ግን ማለት ነው ፎቶ የምዘቀዝቁ ሰዎች የእናትና የአባት እሺ ምን ያድርጓችሁ እናትና አባት? ከምር ቲክቶክ ላይ ፎቶ የምዘቀዝቁ ሰዎች ግን ትክክለኛ አይምሯችሁ ራሱ ያጠራጥረኛል። የእውነትማ ጤነኛ አይደላችሁም እንዴ! እነሱ በነገራችን ላይ ስራ እየሰሩ ነው፣ ተዋቸው ይስሩበት። ግን ከቤተሰብ ምን አካሄዳቸው? በእርግጥ እኔ በነገራችን ላይ በጣም እየገረመኝ ነው አደራረጋቸው ምናምን፣ በቃ የሚሰሩት ስራ ሁሉ በዚህ ልክ እንዴት የሰው ልጅ ይወርዳል? በተለይ አብርሽ ውርድ ነው ያለ። ያች ደግሞ ጋንድያ ስርዓት ያለው ልብስ፣ እኔ እኮ ምን ቢያንስ እንኳን ስርዓት ያለው ልብስ ለብሳ ብትመጣ እኮ ችግር የለውም ነበረ። በዚህ ልክ እንደዚህ መጃጃል ምን ይሉታል? ኧረ በስመ አብ ወልድ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ ማለት ነው። እና ዛሬ የመጣሁበት እንግዲህ ስለነዚህ ስለነ ሩታና አብርሽ አነጋጋሪ ትዳሮች አንዳንድ ነገር ልል ነው የመጣሁት። እኔ YouTuber ም አይደለሁኝ እንዴ? አዎ subscribe አድርጉኝ እናንተ። Subscribe ግን ምንድን ነው የሚነሳ? ስለማታዩት ነው። Subscribe ያነሳል ያነሳል ያነሳል፣ ጉድ ፈላ። 40,000 subscribe መንቀሳቀስ አልቻልኩም ማለት ነው። እና ምላችሁ ማለት ነው subscribe አድርጉኝ። እንዴ ምን አስባችሁ ነው? ለ subscribe እንደዚህ መስገብግባው ምን ይሉታል? ያደለው ሌላ ነገር ያረጋል። እኔ የመዳም ቅመም እህታችሁ ነኝ አይደለ? እና አድርጉ። ግን አሁን ዛሬ የመጣሁበት የእነ አብርሽ ጉዳይ፣ ስለ እነ አብርሽ ጉዳይ ነው የመጣሁት ማለት ነው። ቤተሰብ እንግዲህ ስለ እነሱ ጉዳይ ስመጣ ያው ሚዲያው መቼም አጀንዳ በአጀንዳ እኮ ሆኗል እኮ። እናንተ አጀንዳ እንደው እያሳጣችሁን አይደለም። እናንተ ቀስ ቀስ እያደረጋችሁ እንዴ አንዱን ሳንለው አንዱ ገና አንዱን ሳንለው አንዱ ቲክቶክ ላይማ ተውት። ቲክቶክ ላይ ያለ አጀንዳ ማለት ነው እንዳትጠይቁኝ። እንደው ቀስ ቀስ እያላችሁ አጀንዳውን ልቀቁልን። እንደው በየጊዜው ወደ ዱባይ የማይጠፋም ወደ ኢትዮጵያም እንትን አይልምና በጣም ደግሞ ገራሚ ቪዲዮ እነግራችኋለሁ guys፣ በጣም ገራሚ ቪዲዮ ይነገራችኋል። እስከዛ ግን አሁን ይህንን ልንገራችሁና ስለነ አብርሽ አንዳንድ ነገር ልል ነው የመጣሁት ማለት ነው። ይሄ አብርሽ የሚባል ግለሰብ ግን ማለት ነው ቤተሰብ የለውም ወይ? በዚህ ልክ መጃጃል ምን ይሉታል? የጀማ በጣም እኮ እየተጃጃለ ነው ይሄ ልጅ፣ ምን እንደሆነ እኔ ባላቅም በጣም ነው ከመስመር እየወጣ ያለ። ያኔ ለቤተሰቦቹ የማይጨነቅ፣ እህት የለውም እናት የለውም። በዚህ ልክ እንዴ ወይ ድራማ ነው በሉንና እኛም እኮ ድራማ ነው ብላችሁን ምናምን ነገር እንግዲህ ከድራማው እንቀላቀልና ችግር የለውም። እኛም ያው መዳም ኩሽና ነው ያለን፣ አብረን እንደግ እንተዳደግ። እኛንማ ምን ታሳድጉናላችሁ እናንተ ምድረ ክፉዎቹ ማለት ነው። እኛንም አታሳድጉንም የመዳም ቅመሞች። ይኸው ስንት አመት ሙሉ ዩቲዩብ ቻናል ከፍተን አንዴ strike ትልካላችሁ፣ አንዴ warning ትልካላችሁ። እኔ ምን እንደሚቻላችሁ አላውቅም የእውነት። እንደ ሀበሻ በቃ ምቀኛ እኮ ነው። እንደ ሀበሻዎች ስንባል ምቀኛ፣ አብረን መስራት አላደገብንም። አያችሁት? ቦታውን ግን እዩትማ ደስ አይልም? እዩት ይሄንን ቦታ፣ በጣም ደስ የሚል ቦታ አያችሁት እንዴት ደስ እንደሚል። ማታ ላይ ነው። ማታ ላይ ሁኜ ነው የምቀርጽላችሁ እኮ እናንተ። ማታ ላይ ሁኜ በጣም ርቀት ያለው ቦታ ነው የምቀርጽላችሁ። እና እንግዲህ ይህንን እያየን enjoy እናደርጋለን ማለት ነው በሀሳብ። ወይኔ በዚህም ቦታ ጸጥ ብሎ መዝናናት አይሽ ደስ አይልም? በዚህ ሰዓት አሁን መዝናናት ወይኔ ደስ ሲል። ኢትዮጵያ አሁን ለመዝናናት እናቴ የማይታመን ነው አሉ። አስባችሁታል? የመሳሪያ ድምጽና የተኩስ ድምጽ ነው አሉ የምታየው። ስለዚህ ኢትዮጵያ መዝናናት የለም። እዚህ ጋር አሁን ብትወጡ መንገድ ላይ ብትሄዱ በጣም ደስ የሚል ነው መንገዱ፣ ምኑ ምኑ ሁሉም ነገር በጣም ደስ ይላል። እና ምን ልላችሁ ፈልጌ ነው ቤተሰብ በጣም ደስ ይላል። እና እኔ የምለው ግን እነዚህና አብርሽ ማለት ነው ማለት ትክክለኛ ባልና ሚስት ናቸው። እኔ እኮ እየገረሙኝ እኮ ነው አደራረጋቸው፣ style ኣቸው ምናቸው በጣም ይገርሙኛል። ትክክለኛ ባልና ሚስት ናቸው ወይስ እየቀለዱብን ነው? ይህንን ግልጽ አድርጉልኝ። እኔ እንደው ለወሬ የተደፋውኝ እናንተ ግልጽ እንድታደርጉልኝ እፈልጋለሁ። ካለበለዚያ ደግሞ እኔ በወሬ ልሞትባችሁ ነው። እኔ እህታችሁ ነኝ። ለምን ካላችሁኝ እንዴ እች ልጅ አሁን በጣም ሆዷ ጨምሯል። ደግሞ ሆዷ እየጨመረ አሁን ይሄ ልጅ እኔ በሀገራችን እርጉዝ ስትንከበከብ ወንድ ሲንከባከባት ምናምን ነው ማየው። ግን እኔ አሁን ከእነሱ የተረዳሁት ነገር ምን አለ መሰላችሁ ቤተሰብ፣ ሴት ልጅ የፈለገውን ወንድ ልጅ ብትወደው ማለት ነው አፈቅርሃለሁ ብላ ከመጣ ዘሩ ቀለጠለ። በጭራሽ በጭራሽ መሆን የለበትም። በጣም ወንዶች በተፈጥሯቸው በቃ ጥብርር ናቸው፣ ይኮራሉ፣ ኩራተኛ ናቸው ምናምን ነገር። ስለዚህ እናንተ ደግሞ ወንድ ልጅ የፈለገው ብትወዱት እንኳን አፋችሁን አውጥታችሁ ወድሃለሁ ካላችሁት በቃ ሽንቴ ምሬ እንዳይሆንልኝ ነው የሚለው። እና ምን ልላችሁ ፈልጌ ነው፣ ወንድ ልጅ እንደዚህ አትለማመጡ። የጀማ ማን ነው? ምንድን ነው እሱ? ወዴት ነው? ከየት ነው? እና እኔ በጣም ነው እንትን ያለኝ። ለዛ ይሆን እንደዚህ ጥብርርር ያለባት? እኔ አላቅም፣ እኔ አላቅም። በቃ አሁን በቃ እሷን በተፈጥሯችን አሁን ሴቶች ከኔ ጀምሮ ቀናተኛ ነን አይደለ? በቃ እንድትቀናና እንድትናደድ ሆን ብሎ የሚያደርገው ነገር ነው። ሴቶችን እያመጣ እንደዚህ የሚጃጃለው ሳሁልላ ሳ ይወላ ሳ ሳ የሚላለ አንድ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ የፈለገው ነገር ብትሆን ለወንዱ ልጅ እንደዚህ እንዳታለቅሱ እሺ። ወዶች፣ ማሮች፣ ፍቅሮች፣ ሴት ልጅ ቆፍጠን ማለት ነው። አራ ምንድን ነው አንተዬ፣ ሴት ልጅ ቆፍጠን ነው ማለት ያለባት። ሰምታችኋል። እና ይሄ ነው ያለው ነገር እላችኋለሁ ውዶች፣ የማሮች፣ ፍቅሮች። በተረፈ ሌላ ምን ልላችሁ ነበር? አይበቃችሁም? ይህን ያህል ካወራችሁ እንደው ይበቃችኋል እንግዲህ እላችኋለሁ። ስለዚህ እንደው ይሄ አብርሽ የሚባል ልጅ ስርዓት እንዲይዝ እናንተ commentator ኦች ጻፉ አንዳንድ ነገር። Commentator ኦች እኮ ትሰማላችሁ በነገራችን ላይ ማለት ነው። ከመሳደብ ይልቅ በቃ አንድ አይነት comment ከጻፋችሁ በቃ ሁሉ ነገር እኮ በ comment እንደሚጸድቅ ታውቃላችሁ አይደለ እንዴ? እና ምን ልላችሁ ፈልጌ ነው፣ እንትን በሉ እናንተ ኮምቱ። በቃ ስርዓት ሊኖረው ይገባል። ወንድ ልጅ በዚህ ልክ ሴትን ያረገዘችን ሴት እንደዚህ ማለት በጣም ፈጽሞ ስህተት ነው ብዬ ነው ማስብ እንደኔ እንደኔ። እናማ ያለው ነገር ይሄ ነው እላችኋለሁ ውዶች፣ የማሮች፣ የፍቅሮች። በተረፈ ይሄ ነው እምላችሁ። እንግዲህ ያው አዲስ ዓመትም እየመጣ ነው፣ እየተቀራረበ ነው። እንግዲህ የአዲሱን ዓመት የሰላምና የጤና ኢትዮጵያ ሀገራችን ሰላም የሚያደርግልን። ወይኔ የኔ ኢትዮጵያ ናፍቆኛል፣ ናፍቆኛል፣ ናፍቆኛል። ስለዚህ ፈጣሪ ሰላሙን ያምጣልን። ያለው ነገር ይሄ ነው። ሌላ ምን እላችኋለሁ? ምንም ምንም ይላል እና በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ምርጦች ምርጣ ምርጦች፣ thank you guys, thank you ብያችኋለሁ። Subscribe አድርጉ ስላችሁ ደግሞ እምቢ ብላችሁኛል። ምን እንደሆናችሁ አላቅላችሁ አላቅም አላቅም ብሏል። እና ይሄ ነው። ሰላም ብያለሁ ውዶቼ። ወይኔ እኛ ጋር እኮ የሌለ ድመት የለም። አያችኋችሁ ድመቶች የት እዛ ጋር ደግሞ እየተጫወቱ ነው ድመቶች። እያቸው እኔ ሲያምሩ ያቸው ግን እኮ ቤት አይገቡም። በጣም ኃይለኛ ድመቶች ናቸው። እየት እየት ምን እንደምትሰራ የወይሴ እየት እየተጫወቱ እኮ ነው ስበሳቸው። እያቸው ወይኔ ህጻናቶች ናቸው። እህትና እህት ናቸው እንዴ እናንተ? እያቸው እኛ ጋር በጣም ብዙ ድመት አለ። ወይኔ